ምዕራፍ 17፣ ትንቢተ ኤርምያስ ምዕራፍ 17። ምንጭህ እግዚአብሔር ሲሆን፣ ሰው አይደለም ምንጫችን፣ አካውንታችን አይደለም ምንጫችን፣ ምንጫችን መድኃኔዓለም ይባላል። ትንቢተ ኤርምያስ ምዕራፍ 17 ከቁጥር 5 ጀምሮ እንደዚህ ይላል። እግዚአብሔርም እንዲህ ይላል፣ በሰው የሚታመን ሰው፣ በሥጋ ለባሹም ክንድ የሚያደርግ፣ ልቡን ከእግዚአብሔር የሚመልስ ሰው እርጉም ነው። ወደ እኔ ዙሩ። የእግዚአብሔርን እርዳታ ትቶ ለእኔ እኮ እንትን አለልኝ ብሎ የሚታመን ሰው፣ የእግዚአብሔርን ቸርነት ትቶ በሚያውቀው ሰው የሚተማመን ይልና ኤርምያስ እንደዚህ አይነት ሰዎች እግዚአብሔርን ከልባቸው ያጠፉ፣ እግዚአብሔር ልባቸው ላይ የሌለ፣ እግዚአብሔርን ትተው አክስቴ፣ አጎቴ፣ ወንድሜ፣ እናቴ፣ አባቴ ብሎ አካውንቱ ላይ ያለውን የተማመነ ሰው ይልና እርጉም ነው ብሎ ይኸውላችሁ፣ አሁን በደንብ ስሙ። በምድረ በዳ እንዳለ ቁጥቋጦ ይሆናል። መልካምም በመጣ ጊዜ አያይም። ሰውም በሌለበት ጨው ባለበት ምድረ በዳ በደረቅ ሰፈር በደረቅ መንደር ይቀመጣል። እንደዚህ አይነት ሰዎች ቁጥቋጦ ይልና ምድረ በዳ፣ ምድረ በዳ ላይ ያለ ቁጥቋጦ ሰው የለበትም። ሰው የሌለበት ለምንድን ነው? እንዲያጠጣው እንኳን ሰው የለው። ቁጥቋጦ በሕይወት እንዲኖር የሚያደርገው ውሃ ስለሆነ ውሃ የሚያጠጣው ሰው የለውም። ሰውየው ቁጥቋጦ ነው፣ ሰው የለም። አህ ሲባል በደረቅ ጨው ባለበት ምድር ላይ ይቀመጣል። ጨው ባለበት ምድር ማለት ስማ፣ ወጥ ላይ ጨው የበዛበት ምግብ እንኳን ተተባለ እንዴት አስሬ ውሃ ቢጠማው የሚያጠጣው ሰው የለውም። ነው ይላል። 7 እንደዚህ ይላል። በቃ ይኸው አሁን ጀምሬያለሁ። በእግዚአብሔር የሚታመን ሰው፣ እግዚአብሔር የሆነ ሰው ብሩክ ነው። በእግዚአብሔር የታመነ፣ ምንም የለም እኮ አንተ አለኸኝ ብሎ የሚከተል። ብዙ ነገር ያበቃ ይመስላል። ብዙ ነገር የተዘጋ ይመስላል። ብዙ ነገር ባዶ የሆነ ይመስላል። የኔ እምነት ሰው ሳይሆን የኔ እምነት አንተ ነህ። እምነቱ በእግዚአብሔር የሆነ ሰው ያኛው ሲጀምር እርጉም ነው ይላል። እዚህ ጋር ሲጀምር ብሩክ ነው። በደንብ ስሙ። በውሃ አጠገብ እንደተተከለ፣ በውሃ አጠገብ እንደተተከለ፣ በውሃ አጠገብ ያለ የትኛውም ነገር ያፈራል፣ አይደርቅም። በውሃ ወንዝ ዳር ላይ ያለ ከውሃው ሽታ የተነሳ ቢደርቅ እንኳን ይለመልማል፣ ቢዘጋ እንኳን ይከፈታል፣ አይሆንም ቢባል ይሆንለታል። ለምን ከተባለ የሚኖረው በምንጩ ስለሆነ። ስማ፣ አንዳንድ ቦታ ላይ አንገታችንን ቀና አድርገን የሄድነው ኪሳችንን ተመልክተን ሳይሆን የጠራንን ጌታ ይዘን እኮ ነው። ኪሳችንማ ስታየው እኮ ላይኖረው ይችላል። አንደበታችን ላይ ግን ቃላት መፍጠር የሚችል፣ ማንሳት የሚችል፣ መክፈት የሚችል፣ ማድረግ የሚችል፣ ወይኔ ሰውየው በእግዚአብሔር የሚተማመን ሰው ይልና ብሩክ ነው። አሃ፣ ብሩክ ነው ማለት በደንብ ስማ። አብርሃምን እግዚአብሔር ና አለው። ከየት? ይኸውላችሁ፣ ቆይ አመጣጡ ልንገራችሁ። ከዘርህ፣ ከነገድህ፣ ከአባትህ ቤት። ያው መጀመሪያ ሀገር ጠራለት፣ ጎረቤት ጠራለት፣ እቤቱ ገባ። የሞቀውን ቤትን ጥለህ ውጣ። የት? እኔ የማሳይ ቦታ ላይ። እዚህ እኮ የሞቀ ነው ያለው። No, no፣ የተሻለ ይዤልሃለሁ እኔ። ስንወጣ የተሻለውን ሰምተን ነው። አንዳንድ ሰው አለ የሙቀት ቦታ የሚወድ፣ challenge የማይፈልግ፣ የሆነ ቦታ ከተመቸው መለወጥ የማይፈልግ። ወንድሜ፣ የታየልን ሩቅ ነው። ጥለህ ስትወጣ ነው የምታገኘው። ያልጣልከው ነገር ይከተልሃል። ዛሬ ከጥሪያችሁ ያዘገያችሁ የትኛውም አይነት ከበባ ይራገፍላችሁ።
ጥሪንም የሚያዘግ ህብረት የሚመስል ሰውየው ተለይና ውጣ። ከማ ቅባት ሲመጣ እናት አባት አያስብልም፣ ይለይሃል። አይፈልግም ጓደኛ፣ ይለይሃል። እንዴ ጓደኛ ብዬ እንደዚህ የለም ወንድሜ፣ አንድ ቅባት ነው ያየሁት። ከዘር ከነገር ተለይና ውጣ። የት እኔ በጣም ይገርመኛል ለአብርሃም የሚሰጠው ነገር ታላቅ ይኸው ህዝብ አይደለም ያለው፣ ታላቅ ህዝብ አደርግሃለሁ። እንዴ እሺ፣ አበዛሃለሁ፣ እንደ ምድር አሸዋ ትሆናለህ። እሺ ስምህን ይልና አገነዋለሁ። እግዚአብሔር ሊሰራብህ ሲፈልግ የሚያገነው ግን ስምህን ነው። አንተ ሊሰራብህ ሲፈልግ፣ ሊጠቀም ሲፈልግ አጠገብህ ጋር ካለው ጋር አትወዳደርም። ስምህን ያገነዋል። ስምህን ያገነዋል። እኔ ዛሬ ያለው ባካችሁ እየፈለጋችሁ ክብር ቤታችሁ ላይ ይወድቃል። ስም ነው የሚጠቀመው። አብርሃም ስምህን አገነዋል። እንዴት? እንደዚህ አድርጌ። Wow! አብርሃም እንደዚህ ባለበት ቦታ ላይ ሚስቱን ይዞ ወጣ። አንተ ሚስቱን ይዞ ምዕራፍ 12 ላይ ተነግሮት ምዕራፍ 13 ላይ ጥገኝነት፣ ምዕራፍ 13 ላይ ጥገኝነት ይገባል ወደ ግብጽ ሚስቱን ይዞ። ሚስቱ በጣም ቆንጆ ናትና አሁን በአንቺ ምክንያት ሊገሉኝ ስለሚችሉ አንቺ እህቴ ነሽ ልበል ብሎ ይላታል። ሴትዮዋ በጣም ቆንጆ ነች። መርጦ ነው ያገባው። እግዚአብሔር ሊረዳ ሲፈልግ አብርሃም በረሃብ ከተማ እየገባ አብርሃም ትንቢት ተሸክሟል፣ ሆዱ ግን እርቦታል። Dynamic የሆነ ትንቢት ይዟል ላዩ ላይ ግን አንድ ነገር እርቦታል። አንተ እግዚአብሔር ሊረዳ ሲፈልግ አንተ ምንም ነኝ ልትል ትችላለህ። ዋናውን የሀገር ገዢውን አመጥቶ አጠገብ ላይ ያስቀምጥልሃል። ሰውየው ቁጭ አረገለት አመጥቶ አጠገቡ ጋር። ሴትየዋ ቤተ መንግስት ገባች። እዚህ ጋር ኤርሚያስ የሚለን አንተ እግዚአብሔር ምንጭ ሲሆን፣ እግዚአብሔር ከፋች ሲሆን፣ እግዚአብሔር ዘጊ ሲሆን፣ እግዚአብሔር መሪ ሲሆን ማንም ሊያስቆም ስለማይችል ዛሬ እንግዲህ አንድ መሪ እንቀይራለን። እስካሁን በብዙ ነገሮች ተመላልሰን ሊሆን ይችላል። እግዚአብሔር ከዚህ በኋላ መሪያችንን ይቀይረዋል። እግዚአብሔር ነገራችንን ይቀይረውና በኢየሱስ ስም ይህም ምንጫችን መድኃኔዓለም ይሆናል። እንግዲህ ዛሬ ሁላችሁ ውስጤ ላይ ያለው ይሄ ነው። ይኸውልህ እግዚአብሔር አንተን መባረክ ሲፈልግ ሀገር ቀይሮ አይደለም የሚባርክህ። በደንብ ስማኝ። ኢትዮጵያ ውስጥ መኪና መግዛት surprise ነው፣ surprise ነው። ለጓደኞቻችሁ ሄዳችሁ ስታወሩ እንትና እኮ መኪና ገዛ ምናምን ሲባል የእሱን መኪና ለማየት ወይም ደግሞ ለጓደኞቹ ሄዶ ለማሳየት ገዝቻለሁ፣ እስኪ ኮፈኑን ክፈት፣ እስኪ በሩን ክፈት፣ እስኪ ቴፑ የት አለ ተብሎ ይሰማል ሰው። ቴፑ እስኪ ድም ድም ሲል በስመ አብ ይሄማ የሚገርም ነው። እስኪ ኮፈኑ ክፈት፣ ሞተሩ አዲስ ነው ምናምን ተብሎ አውሮፓ ውስጥ ብትሄድ በመኪና የሚገረም ሰው የለም። ሁሉም ሰው መኪና አለው። ችግር የለበትም ሰው። ኢትዮጵያ ውስጥ ስትገዛ የሆነ ነገር ስትቀይር የፍንጥር አምጣ ትባላለህ። ሄደህ ትፈነጠራለህ ማለት ነው። በሆነ ነገር ሄደህ surprise ታደርጋለህ ሰውየውንም ባየ በሰማ። እግዚአብሔር አንተን ለመባረክ አውሮፓ ወስዶ አይደለም፣ እዚህ ቁጭ አድርጎ እናንተን መባረክ ይችላል። ምንጫችሁ መድኃኔዓለም ስለሆነ ሩቅ መሄድ አያስፈልጋችሁም። እሱን እሺ ብትሉ ብትታዘዙ እግዚአብሔር የምድርን በረከት በኢየሱስ ስም ያበላችኋል። ሕያው ጌታ ምስክሬ፣ እዚህ ቤት ውስጥ ግን እኔ አሁን እንደዚያውን ቃል እየሰበክኩ የብዙ ሰዎች ምንጭ እኔ ሲቀየር አያለሁኝ። ሰውየው አንተ እዛ መሄድ የለብህም። ዋናውን መያዝ ነው። ዋናውን መያዝ ነው። ዋናውን ስትይዘው ነገር ይቀላል። ሰውየው በደረቅ ምድር እንኳን ቢቀመጥ እግዚአብሔር ምንጫችሁ ሲሆን መዝነብ አለመዝነብ እናንተ ላይ matter አያመጣም። የሰዎች መቀጠል አለመቀጠል አይመለከታችሁም።
ላይዘንብ ይችላል፣ ብቻህን ትለመልማለህ። ላያፈራ ይችላል፣ ብቻህን ትወጣለህ። ማንም ላይኖር ይችላል፣ ብቻህን ትገዝፋለህ። እግዚአብሔር እንደዚህ ነው የሚያደርገው። ባካችሁ አጠገባችሁ ላይ የደረቀ ነገር ያለ፣ ያበቃ ነገር ያለ፣ የኔ ጌታ ይለኛል፣ ብቻችሁን ትለመልማላችሁ። ለምን ከተባለ ጉዳያችን ያለው ምንጩ ጋር ነው። ምንጫችን ደግሞ ኢየሱስ ይባላል። አንተ በሰው ስትቆም በሰው ትወርዳለህ። ሰው ሲያወጣ ሰው ያወርዳል። እግዚአብሔር ሲያወጣ ማን ያወርዳል? እግዚአብሔር ብቻ ና ይበል። እግዚአብሔር ብቻ ይስራ። ምንጫችሁ በሰው ስትወጣ በሰው ትወርዳለህ ነው ባይዘው ሰው ሲያወጣ ሰው ያወርዳል። እኔ አድርጌለት፣ እኔ እንደዚህ ብዬው፣ እኔ እኮ ነኝ እኮ እንደዚህ አደረኩለት ይላል። አለ ግን አድርጎ የማያወራ፣ ከፍቶ ሰጥቶ የማያወራ፣ የማይናገር። በእግዚአብሔር የታመነ ሰው እምነቱ ምንም የለም እኮ እግዚአብሔር የሆነ። Wow! አብርሃም ጥሎ እንደወጣ ብዙ ነገር ጥዬ እከተልሃለሁ የሚለው የሆነ አንድ ሰው፣ በእግዚአብሔር እምነቱም እግዚአብሔር የሆነ ሰው በውሃ አጠገብ እንደተተከለ በወንዝም ዳር ስሩ እንደሚዘረጋ ቅጠልም ሲመጣ ሙቀትም ሲመጣ እንደማይረግፍ ቅጠሉም እንደሚለመልም በድርቅ ዓመትም ደግሞ እንደማይሰጋ ፍሬ። በድርቅ ማለት የተተከልክበት ስር ያለው ውሃው ጋር ከሆነ ፀሐይ መጥቶ ሊመታ ቢሞክር አያገኝህም። ስር ያለው ኢየሱስ ጋር ነው። ሰውየው ይህንን ብሎ የተባረከ ነው ይላል። ምንጩ እግዚአብሔር የሆነ። ምንጫችሁ እግዚአብሔር ሲሆን ያበዛችኋል። ምንጫችሁ እግዚአብሔር ሲሆን ይከፍትላችኋል። ምንጫችሁ እግዚአብሔር ሲሆን በሰው ሹመት አትወጡም፣ በሰው ሹመት አትወርዱም። ምንጫችሁ እግዚአብሔር ሲሆን እንደሚለመልም፣ ፍሬዋን በየጊዜዋ እንደምትሰጥ፣ ቅጠሉም እንደማይረግፍበት ዛፍ ይሆናል እንደሚል ዳዊት፣ እናንተ በየትኛውም ሰዓት እንደሚያፈራ በኢየሱስ ስም እንደዚህ ያርጋችሁ ጌታ። ትዝ ይላችኋል። እግዚአብሔር ባይዘው ዕዳ ለመክፈል የእናንተን ዕዳ የእናንተን የሆነች ነገር ለማድረግ ሰዎችን አይሰበስብም፣ ብቻውን በቂ ነው። ትዝ ይላችኋል። ነገሥት መጽሐፍ ላይ ያለች ያቺ በዕዳ የተሞላች እናት ልጆቿ በዕዳ ሊወሰዱባት አጠገቧ ላይ ሰዎች ቆመዋል። ሴትየዋ ወዲያውኑ ወደ ምንጯ ጋር ሄደች። የኔ ባል እግዚአብሔርን የሚፈራ ነብይ ነበረ። አሁን በሕይወት የለም። የተበደርናቸው ሰዎች መጥተው ደጅ ላይ ቆመዋል። ደጅ ላይ መጥተው ቆመው ግን የሚሉኝ አንድ ነገር ነው። ዕዳሽን ክፈይ፣ ያለበለዚያ ልጅሽን እንወስዳቸዋለን፣ ባርነት ቦታ እናስገባቸዋለን ይሉኛል። ምን ትለኛለህ? ነብዩ ይገርመኛል። በቤትሽ ምን አለ? ባዶ ማድጋ። ባዶ ማድጋ ለስራ ይፈለጋል። ብቻ ምንም ነገር የለኝም አትበል። ባዶም ይሁን አለኝ በል እንጂ እግዚአብሔር ይሞላዋል። አንተ ባዶ ማድጋ ነው ያለኝ፣ ባዶ ነገር ማንም የለም። ትናንትና የነበሩ ባሌ በነበረበት ሰዓት አክብረው የሚያናግሩኝ ሰዎች ዛሬ ንቀውኛል። ባሌ ስለሞተ የሚያከብረኝም ሰው የለም፣ የሚረዳኝም ሰው የለም። ብቻዬን ነኝ ያለሁት። ባዶ ማድጋዎችን አስገቢ። እየደከምሽ አምጥተሽ ዘይት ሙይ አላላትም። ደጅሽን ዝጊ። እግዚአብሔር ለካ ሊከፍል ሲል አዘግቶ ይባርካል። እግዚአብሔር ሊያከብድ ሲፈልግ ሰው አይደለም የሚሰበስበው። የኔ ጌታ ሊቀባ ሲፈልግ ሰው አይደለም የሚጠራልህ። አዘግቶ ይባርክሃል። አዘግቶ ይቀባሃል። አዘግቶ ያነሳሃል። ዘግቶ ይከፍትልሃል። ስንት ሰሞን መሰለ የሰው ፊት አይተን የፈራነው፣ የሰው ፊት ተመልክተን ያነስነው አለ። ግን እባክህ ፊታችንን ቀይረናል። አሁን አለ በሰማዩ ላይ ያለ አለ የኛ ረድኤት የሆነ አቤት ብለን ስንጮህ የሚሰማ ጌታ። አሳነሱን እኮ፣ አሳነሱን እኮ። አንተ ውስጣችን ላይ ያለውን ነገር አሳነሱት።
ትልቅ ነገር ይዘን የሆነች ነገር ጎሎን ለመፍትሄ ብንፈልጋቸው፣ ረረረረ ወንድሜ አሁን እኛ ነን ተረኛ። ምንጫችንን ስለቀየርን አንመጣም ደጃቸው ላይ። የምንመጣው ለቅባት፣ የምንመጣው ለኃይል፣ የምንመጣው ለአገልግሎት። ኧረ በጌታ አሜን ብለህ ውሰደው እባክህ። እንዴ ሴትዮዋ አንተ ዘመን የጣላት ባሏ በነበረበት ጊዜ እንዴት እንደምትከበር የነብይ ሚስት ነች ሴትዮዋ። መፍትሄ ባለቤቷ ጋር አለ። ሁሉም ሰው ጎንበስ ቀና ብሎ እኮ የሚያስተናግዳት ሰው ነበረች። የእሱ መሞት ቀን ጣላት። አንዳንድ ሰውም ባይዘው የምትት ቀን ሲጥልህ ነው። አንተ ጎደል ሲልህ ትሄዳለህ እኮ። የኔ ወዳጅ ትናንትና አለው ያልከኝ እንዴት ነህ ስትለው ዞር በል ሲልህ አለ ደግሞ ዞር የማይል። እነዚህ 2 ወራቶች ይሄን የገቡኝ ምንጫችሁን ዛሬ ለውጬው ነው የሚሄደው። በተአምር ሰው እየጠበቅን ዘመናችን አያልቅም። ሰው እየታገስን አንጨርስም። የምንጠብቀው አንድ ጌታ አለ። ከቤቱ አንጠፋም። የገባልን ኪዳን አለ። እንጠብቀዋል። ምንጫችን እስከሚቀይረው ድረስ፣ ምንጭ እስከሚያዞረው ድረስ እንጠብቀዋለን። እባካችሁ አሜን በሉ እባካችሁ። Yes እግዚአብሔር ሊባርክ ሲፈልግ፣ ሊሰራ ሲፈልግ ከምታውቀው ሰው አይጀምርም፣ ከማታውቀውም ይጀምራል። አንተ ሴትየዋ ምን አለሽ? ባዶ ማድጋ፣ ምንም ዘይት የሌለው። ስለዚህ አላት ደጅሽን ልጆችሽን አስገቢ። አንተ ልጆችሽን አስገቢ፣ ሌላ ሰው አያገባውምና ብቻሽን ግቢ ከልጆችሽ ጋር። ሴትየዋ ማድጋ ፍለጋ ሄደች ጎረቤት ጎረቤት እና እንደ እብድ ነው ሴትየዋን የሚያዋት እያንኳኳች። ባዶ ማድጋ ለምንም አይለምንም፣ ለምንም አይለምንም። ባዶ ማድጋ እንዴት ትለምናለህ? ሰው ቤት ሄደህ at least ትንሽ ዘይት ይኑረው እንዴት አትልም? ሴትየዋ እያንኳኳች ባዶ ማድጋ ስጡኝ፣ እያንኳኳች ባዶ ማድጋ ስጡኝ። በጣሉን መካከል እንሰብካለን፣ አይሆንም ባሉ መካከል እንወጣለን። ሴትየዋ ባዶ ማድጋ አንተ ሄዳ ሜዳ ላይ ባዶ ማድጋ ትፈልጋለች። እች ሴት እንዴ ባሏ ከሞተ በኋላ አበደ እንዴ? አዎ አብጃለሁ። የሰማሁት ነገር አለ፣ እስከሚያደርግልኝ ድረስ እኔ አልተወውምና ሰበሰበች ይላል። አንተ ዘር ማንዘራችሁ በልቶ የማይጨረሸው በረከት ቤታችሁ ውስጥ ይግባ። ሴትየዋ ልጆቿን ይዛ ገባች። ልጆቿን ይዛ ገብታ ዘጋች ይላል። አንተ ዘጋች ዘጋችው በመቀርቀሪያ። እኔ ምን አይነት መቀርቀሪያ እንዳለ እንደው አይጽፍም እንደው ቴዎሎጂው ላይ ሁሉ እንጂ ቀረቀረችው ይላል። አንተ አሁን ባዶ ማድጋ ቁጭ አደረገች። ስማ፣ አንዳንድ መከራዎች ሰው ጋር ደውለህ ይታለፋሉ። የሆነ ችግር account ውስጥ ባለ ገንዘብ ታልፋለህ። አንዳንድ መከራ ቢንዬ ሰዎች የሆነ ጀነራል ጋር በመደወል፣ መቶ አለቃ ሻምበል ጋር በመደወል ታልፋለህ። ኢያሪኮን በምን ታልፈዋለህ? አታልፍም። በመደወል አይሰራም። ባለ ገንዘብ አይሰራም። የሚሰራው በአንድ ጌታ ነው። ዛሬ እንግዲህ ልበላችሁ በጌታ ደውላችሁ ያልተከፈተ፣ እናንተ ይኸው አለኝ በላይ ያልተከፈተ፣ የኔ ጌታ ብሎኝ ምንጫቸውን እቀይረዋለሁ፣ ከፍተዋለሁ። አንዳንድ ነገር ሰው ጋር በመደወል አይታለፍም። አለ ግን የኪዳን ጌታ አለ፣ ግን የኪዳን ጌታ አለ፣ ግን የሚያይ ጌታ እግዚአብሔር ይለኛል፣ በቃ ይከፈልላቸዋል። ምንጭ እግዚአብሔር ሲሆን፣ ምንጭህ እግዚአብሔር ሲሆን፣ አረ በኢየሱስ ስም ዛሬ ሕያው ጌታ ምስክሬ፣ ሰው ላይ የጣላችሁትን እምነት እናነሳና አንዱ ጌታ ላይ እናደርገዋለን። ጎረቤት እየደረቀ ሊሆን ይችላል፣ አይመለክ፣ የኔ ነገር ይለመልማል። ያለ ጎረቤት የገባ መከራ ሊኖር ይችላል፣ አያገባኝም፣ የኔ ነገር በኪዳን ይቀጥላል። ምንጭህ እግዚአብሔር ሲሆን ራእይ መጨረሻ ላይ እንደዚህ ይላል፣ የሁሉ መክፈቻ ያለው፣ የሚከፍተው ራሱ የሆነ ይልና ልብህን አይቼዋለሁ፣ ለእኔ ያለህን ነገር ተመልክቻለሁ። እነሆ በአንተ ፊት የተከፈተ በር። እስኪ በጌታ ጩሁና አሜን። ምንጫችሁ እግዚአብሔር ሲሆን፣ ስሙ፣ እስራኤላውያን አንድ ቦታ ላይ ውሃ ጠማቸው። ውሃ ከአንድ ነገር ይገኛል ቢንዬ። ከምን ካልከኝ ጭቃ ቦታ ላይ ሄደ፣ ጭቃ ቦታ ላይ፣ አሸዋ ላይ አላልኩም። ጭቃ ቦታ ላይ ሄደ ስምጥ ብትቆፍር ሰዓታቶችን ጠብቀህ ውሃ ያወጣል። አለት ውሃ ሊያወጣ አይችልም። እግዚአብሔር ሊሰራ ሲመጣ ጭቃ ፈልጎ አይደለም፣ አለቱን ያናግረዋል። እግዚአብሔር ሊጠቀምብህ ሲፈልግ ሌላ ሰው አይደለም፣ አለቱን የማያፈራውን ልበላችሁ። እንግዲህ በጌታ ሌላው የወደቀበት ነገር ላይ ትወጣላችሁ። ሌላው የከሰረበት ነገር ላይ ታፈራላችሁ። ሌላው የዘጋው ነገር ላይ ትቀጥላላችሁ። ሌላው እና ሌላው የተወው ነገር ላይ ትጀምራላችሁ። ሕያው ጌታ ምስክር፣ እግዚአብሔር እንደዚህ ይለኛል፣ ለሌላ ያላፈራ ለልጆቼ ያፈራል አለኝ። ለሌላ ያላፈራ ለእናንተ ያፈራል። ለሌሎች ያላፈራ ለእናንተ ያፈራል። እጃችሁን ከፍ አድርጉና አወዛውዙና ያፈራል በሉ እስኪ። ከአለት ላይ፣ ከአለት ላይ ውሃ ሰጣችኋት። ከአለት ላይ፣ አለት ውሃ ሊኖረው አይችልም። አለት ድንጋይ ነው። የቀለጠ እሳት ተከማችቶ የሚያመጣው ድንጋይ ውሃ ሊኖረው አይችልም። የኔ ጌታ ግን ቃል ሲያወጣበት፣ ዛሬ እንግዲህ እንቀይራለን። የተዘጋባቸው ነገር ላይ ምንጭ ይፈልቃል። የተዘጋባቸው ነገር ላይ ምንጫቸው እግዚአብሔር ይሆናል። ሰዎች የዘጉባቸው ነገር ላይ እግዚአብሔር ምንጫቸው ይሆናል። አበቃ የተባልከው ላይ እግዚአብሔር ምንጫቸው ይሆናል። አሁን ይሁን፣ ይህን ቃል እያወራው ለሁለት ሰዎች አሁን ምልክት ይሆናል። እግዚአብሔር ምንጫችሁን በኢየሱስ ስም ይቀይረዋል። ምንጫችሁ ይቀየራል። ምንጫችሁ ይቀየራል። ምንጫችሁ ይቀየራል። ምንጫችሁ ይቀየራል። Yes፣ ሊቀይር ጌታ ሲንቀሳቀስ አየዋለሁ። በቃ ነገራችሁን ሊቀይር። አረ በጌታ እስኪ አሜን። ሊቀይር የኔ ጌታ አንተ ያላት፣ ዝጊ ያላት ምኑን ደጇን ዘጋች። ልጆቿን ይዛ ገብታ ወዲያውኑ ከየት እንደመጣ የማይታወቅ እጅ መጣ ይላል። አንተ በእንትኑ ፊት ለፊት ላይ በማሰሯ በባዶ ማድጋዋ ላይ የተሰደበችበት ቦታ ላይ ሊያከብዳት ሊያከብራት ባዶ ማድጋውን እጅ ተዘረጋ፣ ይሞላል፣ ታዞራለች። አይታወቅም እኮ አላውቅም። ከዚህ በኋላ ግን የሆነ ነገራችሁ እየሞላ ትቀይራላችሁ። ባዶ ነገራችሁ እየሞላ ትቀይራላችሁ። ባዶ ነገር እየሞላ ትቀይራላችሁ። ባዶ ነገር እየተሞላ ትቀይራላችሁ። የታለ አለቀ ወይ የሚያስብል በረከት ቤታችሁ ላይ ይግባ። ወይኔ አረ ይሄ ምንጭ ከፈት ባካችሁ። አለት ላይ ውሃ ማዘዝ ይችላል። ምድረ በዳ ላይ ውሃ ጠማቸው። ደግሞ ሶስቱ ነገስታቶች ሲሄዱ አንድ ነብይ ፈለጉ። የት ነው ያለው? እንደው የእግዚአብሔር ሰው ላይ እጁ ላይ ውሃ የሚያፈስሰው አንድ ነብይ አለ ተብለው ይሄዳሉ። ደመናም አታዩም አለ። የሚታይ የሚደውልም ሰው የለም። አዎ ባዶ ነገር ይዛችኋል፣ ግን እሱ ነገር ግን በመልስ ይሞላል አለ። አየህ፣ አሁን የተቸገርነው፣ ቤተ ክርስቲያን የተቸገረችው ምንድን ነው ካልክ፣ እኛ አሁን የተቸገርነው ምን መሰለህ? አይናችሁ የሆነ somebody ላይ ነው ያለው። ውጭ ሀገር ስትባል ውጭ ሀገር ያለው ወንድም ትዝ አይበልህ። የተናገረው ጌታ ነው፣ የሚያደርገው እሱ ነው። ባጀቴ ጌታ ነው፣ የተናገረኝ እሱ ስለሆነ እንዴት እንደሚያደርግ እንዴት እንደሚመራ ያውቃልና። Wow! ጩሁና፣ በጣም ጩሁና ይችላል በሉ። አቤት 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 አቤት!
ሴትየዋ ዝጊ ያላት የማይታወቅ እጅ፣ የእግዚአብሔር የሆነ ጣት፣ ልትይዘው የማትችል፣ እንዲህ ልታደርገው የማትችል፣ እየሞላ ዞር እየሞላ ዞር። ትናንትና በችግር የምትተዋወቋ ሴት እንደዚህ አለች ለልጇ፣ ዞረችና ሌላ የለም እንዴ? አዎ ጨርሰናል። አይ አታሳንስ፣ አታሳንስ፣ ስታልም አታሳንስ። እቤት ስትከራይ ለእኔ ብቻ አትበል። እንግዳ መጥቶ እኔ ቤት ላይ ያድራል። አስተዳድራለሁ ሰዎችን። አረ በጌታ ጩሁና እስኪ አሜን ብለው ውሰድ። እይታን አታሳንሰው። ሴትየዋ ጨረሰች፣ ዞረችና አለቀ አለቃው። ያው ጌታ ምስክሬ፣ በተዘጋ ነገር ውስጥ ነገራችሁን ያወጣዋል። ምንጫችን እግዚአብሔር ሲሆን ውጭ ሀገር ወስዶ አይደለም፣ እዚህ ይባርካችኋል። ምንጫችሁ እግዚአብሔር ሲሆን ደውላችሁ አይደለም፣ ራሱ ተገልጦ ነገሩን ይከፍለዋል። ምንጫችሁ እግዚአብሔር ሲሆን የሆኑ ሰዎች ጋር ደጅ ጠንታችሁ አይደለም፣ በደረቀ ቦታ ላይ ታፈራላችሁ። በተወሳሰበ ነገር ላይ የእናንተ ነገር ይወጣል። ለምን ከተባለ ምንጫችሁ እግዚአብሔር ስለሆነ። ምንጫችሁ እግዚአብሔር ሲሆን ደክማችሁ አይደለም፣ ዘግቶ መባረክ ይችላል። ሌላው ሰው ሊደክም ይችላል። እንቀጥላለን።
የጌታ ጸጋ ሰላም ይብዛላችሁ። ወንድማችሁ አገልጋይ ምጽአቱ ለማ ነኝ። እንግዲህ በመልእክቱ እንደተባረካችሁበት ምንም ጥርጥር የለኝም። ይህንን መልእክት ደግሞ ለብዙዎች እንዲዳረስ share በማድረግ አብሮነታችሁን ከኛ ጋር እንድታደርጉ ጥሪ ያቀርባለሁ። ይህንን የዩቲዩብ ቻናል ደግሞ subscribe ያላደረጋችሁ subscribe በማድረግ የደውሏን ምልክት ተጫኑ። የምንለቃቸው መልእክቶች በየጊዜው ወደ እናንተ ይመጣሉ ማለት ነው። ይሄ ብቻ አይደለም፣ ደግሞ ሳምንታዊ ፕሮግራሞቻችንን ላስታውሳችሁ በዚህ ያለው ዘወትር ሐሙስ ከ4 ሰዓት ጀምሮ ልዩ የሆነ የፈውስ የነፃ መውጣት ፕሮግራም አለን። በዚህ ቀንም በመገኘት ደግሞ ከኛ ጋር አብሮነታችሁ እንድታደርጉ ጥሪ እናቀርባለን። እንዲሁም ደግሞ እሁድ ከማለዳው 4 ሰዓት ጀምሮ ልዩ የሆነ የአምልኮ የእግዚአብሔርን ቃል የምንማርበት ጊዜ አለ። ከኛ ጋር ቤተሰብ በመሆን የእግዚአብሔርን መንግስት አንድ ላይ መስራት እንችላለን። ይህንን መልእክት ደግሞ ለብዙዎች እንዲዳረስ share በማድረግ አብሮነታችሁን ከኛ ጋር አድርጉ። የተለያየ ሀሳብ አስተያየት ካላችሁ በእነዚህ ስልክ ቁጥሮች ደግሞ በመደወል ልታገኙን ትችላላችሁ። እንወዳችኋለን። እግዚአብሔር ይባርካችሁ።